አይን ያረፈብሽ ዘንካታ፣ የምትናፍቂኝ ጧት ማታ፣ እስኪ ጎራ በይ የልብ ወዳጄ፣ እጠብቅሻለሁ ቆሜ ከደጄ የሚለው ማለት ነው። በመውደድ ደረጃ ብዙዎቹን በቃ ብዙዎቹ ሁሉንም በማለት ደረጃ እወዳቸዋለሁ። በሀሳብ ደረጃ የሚገርመኝ አንድ ዘፈን አለ፣ ማንን አምኜ የሚል ዘፈን እና የግጥሙ ሀሳብ ይገርመኛል።
ማንን አምኜ ከማን ጋር
እንዳታቆሚ። ማንን አመኜ ከማን ጋር ልኑር ስንቱን ሰው ፈትኜ፣ ሰው አይቀመስ እንደ ጨው በምን ልወቀው መዝኜ።
ተመልካቾቼ፣ እንግዲህ አሁን የምገኘው የእንግዳ ሰዓቴ ላይ ነው። ቅድም እንግዲህ መጀመሪያ መነሻው ላይ የተፈራ ነጋሽን ሲጫወት አይታችኋል። ድምፃዊ ፍቃዱ ትእዛዙ አጠገቤ ነው ያለው። ያን የመሰለ ሙዚቃማ ጋብዞን ዝም ማለት የለብኝም። የሆነ ትንሽ ቆይታ እንድናደርግ ፈለግኩኝና አጠገቤ ነው ያለው። እንኳን በደህና መጣ ፍቅዬ።
እንኳን ደህና ቆየሽ።
ደስ ብሎኛል። በነገሬ በጣም ተወዳጅ ሙዚቀኛ ነው። በጣም ብዙ ስራዎችን የሰራ ሙዚቀኛ ነው እና ብዙ እንግዲህ ያንተ የራስህ ቀለም አለ፣ የተፈራ ነጋሽ ቀለም አለ እና ስለ ቀለም ጉዳይ ስታወራ አንተ ስለ ቀለማችሁ ጉዳይ እንዴት ትላለህ? ሰዎችስ ስለ አለው ቀለም ጉዳይ ምን ይላሉ?
አሪፍ ጥያቄ ነው። የብዙ ሰው ጥያቄ ነው። በነገራችን ላይ አሁን ሰው የሰው ዘፈን ተደግሞ ሲሰራ የራሱን ማስተጋባት ሲሆን ልክ አይደለም። የራሱን ለመምሰል ሲሆን ልክ አይደለም። እኔ በራሴ ነው የተጫወትኩት። አልበሙም ላይ እንግዲህ አልበሙን ስንሰራ ያን አስበን ነው። ተፈራ በጣም የሚወደድ ዘፋኝ ነው። በጣም የፍቅር ዘፋኝ ነው። በነበረበት ጊዜ፣ ዘፈን ውስጥ በነበረ ጊዜ፣ እንግዲህ አሁን ከዘፈን ስለወጣ በ time ኡ በጣም የሚወደድ ዘፋኝ ነበር እና ዘፈኖቹን ስንሰራ ትንሽ አስቸጋሪ ነገር እሱ ነው፣ ወደ ራሴ ለማምጣት እንጂ የእሱን ማስመሰሉ ትርጉም የለውም፣ ጥቅም የለውም። ተፈራ የራሱ የሆነ ቀለም አለው። ብዙ ተወዳጅ የሆነበት የራሱ ቀለም አለው። እኔ ደግሞ ስዘፍን የራሴን ዘፈን በምሰራበት ቀለም ነው እኔ የተጫወትኩትኝ እና ብዙ ሰው ወዶታል። ከሱ ከአልበሙ በፊትም ሌላ አንድ single ነበረ፣ የእሱን ሰርተን በጣም ተወዳጅ ሆኖ ነው።
የትኛው ሙዚቃ ነበር የሰራችሁት? የእሱን single የሰራኸው?
First የሰራሁትኝ ሁለት ዘፈኖችን አቀጣጥለን ነው፣ አይን ያረፈብሽና ትዝታሽን አልቻልኩም የሚለው ለማስታወስ ያህል።
ብትልልኝ ደስ ይለኛል። በጣም ነው የምወደው።
አይን ያረፈብሽ ዘንካታ፣ የምትናፍቂኝ ጧት ማታ፣ እስኪ ጎራ በይ የልብ ወዳጄ፣ እጠብቅሻለሁ ቆሜ ከደጄ የሚለው ማለት ነው።
በጣም በጣም ነው እኮ የምወደው። በጣም ዝም አልኩ። እሺ።
First እሱን ሰርተን ሰው በጣም ወደደው። ከደራሲዎቹም በመጣ አስተያየት ወደ አልበሙ ብንገባ፣ አልበሙን ብትሰራው የሚል ሀሳብ መጣ። ከሰውም comment ላይ በጣም ብዙ ሀሳቦች መጡ። ተፈራ ከሙዚቃም ስለወጣ ብትጫወተው ጥሩ ነው ተባለ። ደራሲዎቹም በደንብ እንትን ብለን ከእነሱም የመጣ ፍቃድ ስለሆነ በደንብ deal አድርገን ጠበቃ፣ ትልልቅ ሙዚቀኞች ምስክር ሆነው ተፈራርመን ነው እንግዲህ ወደ አልበሙ የገባ ነው ማለት ነው።
ስለዚህ አሁን መጀመሪያ ህዝብ በጣም የተቀበለልኝ፣ በጣም የወደደልኝ ስራ የምትለው ቅድም ያልከው ትዝታሽን አልቻልኩም ነው ወይስ ሌላ ነው? ከህዝብ ጋር በጣም ያገናኘና viral የወጣው በጣም እንትን ያልክበት?
ከሱ በፊት አንድ ዘፈን ነበረ። ከሱ በፊት ነበሩኝ እኔ ስራዎች።
የራስህ?
አዎ፣ የራሴ ዘፈኖች ነበሩኝ።
ምን ያህል ስራዎች አሉ የራስህ?
ከእህቴ ጋርም የተጫወትኳቸው አንድ ሁለት ሶስት ዘፈኖች አሉ።
ነጠላ ዜማ እስቲ ብታስታውሰናለህ? ምናልባት ብንሰማችሁ እኮ እናውቃችኋለን።
አዎ፣ ከእህቴ ጋር የተጫወትኩት more በጣም ከዛ በፊት ያው የሰራሁት ያው first የመጀመሪያ የዛሬ 7 ዓመት አካባቢ ነው። ያው ብዙም የመጀመሪያ ስራሽ ያን ያህል እንትን የሚልበት ሁኔታ አይኖርም። ቀጥሎ ከእህቴ ጋር የተጫወትኩት እንቅልፌን ደርበ የሚል አንድ ዘፈን አለና
እስቲ ምንድን ነበር እንቅልፌን ደረበ? እንደ cover ሙዚቃ ነገር ነው አይደል?
የበዛ ወርቅ ዘፈን ነው። እንቅልፌን ደረበ የበዛ ወርቅ ነው። የእኔ ግን የቅብብል ለማድረግ አዲስ ዜማ ሰርተን ለእኔ ከዛ የቅብብል አረግ ነው ማለት ነው። እሷ የበዛ ወርቅን ስጫወት በጣም ስለምወደው ድምጿን፣ እሷም ዘፋኝ ነች፣ ጎበዝ ዘፋኝ
በዘር ነው ማለት ነው።
እንደ እርጎዮች።
ምናልባት ይሄ የ cover ና remix ነው የሚባለው እናንተ አይደል? ምን ልዩነት አላቸው cover ና remix ሲሆን?
Cover ሲሆን አንዳንዴ የ first የተሰራበትን ሙዚቃ intro bridge ኡን ምናምን ኮፒ ላታረጊ ትችላለሽ። Cover ሲሆን ቀለል ተደርጎ ነው የሚሰራው። ይሄኛው ግን more remix ነው። Live ነገር ትቀጃለሽ። Intro bridge ኡን አንቀይረውም። የራሱ የድሮ ነው የምናስተካክለው በምንድን ነው?
ራሱ ነው የሚሆነው።
በ sound ላይ የዚህን ዘመን በሚመጥን ደረጃ። የድሮ sound recording ኡ ትንሽ ያው እንትን የሆነ ስለሆነ አሁን ላይ እንግዲህ በዚህ ዘመን ባለው sound ጥሩ አድርገን ላሁን በሚመጥን መልኩ sound ነው የምንቀይረው እንጂ intro bridge ኡ bassline ኡ ምኑ ምኑ አንቀይረውም። የድሮ ራሱ ነፍስ ያለው ስለሆነ ማለት ነው።
ራሱ ነው። በጣም ስለዚህ አሁን አንተን ይሄ ከሰው ጋር አስተዋውቆኛል ብለህ የምትለው ቅድም እሱን ጀምረን ነበርና ይሄ cover ና remix የሚባለው ነገር ግልጽ እንዲሆንልኝ ስለፈለኩ ነው ወደዚህ የመለስኩ እንጂ ከእህቴ ጋር ተጫወትኩ ያልከውን እሱን እስቲ እንቅልፌን ደርበህ የምለው ብለህ
ብትኖር እሷ አሪፍ ነበር። የእሷን ትይዋለሽ አንቺ?
የሚል አለ።
የእሷን የሚልልኝ።
እንዴት ነበር የሚባለው? እንዴት ነበር? ኧረ ተው ተው እንዴ አይጠፋ ይጠፋኛል የሚል የለም። የማን ድምፅ ያለው? በቃ እሱን ከቻሽ እሱ የወንድ የወንድም ብቻ ይጠበጥብልናል።
ጫፏን ለማለት ለማስታወስ ያህል።
እሺ።
ይነጋል ሌሊቱ አልጋው ላይ ሳልተኛ፣ እንቅልፌም ካንቺው ዘንድ ይሁንሽ ቤተኛ፣ እንቅልፌን ደርበሽ ተኝልኝ በርትተሽ፣ አደራን ይክበድሽ ፍቅር ለኔ ትተሽ። Major ገለበጥሽ።
ገለበጠች።
Major ገልብጠሻል፣ ግን ችግር የለም።
አሁን በአንተ በሰጣት እንዴት ነበር? እንዴት መስቲ አንተ እስቲ በለው አንተ ጀምርላት እስቲ።
ወጥቶብሽ ነው maybe።
እስቲ ቋ ይሆናል። የወንድና ሴት ሲሆን እኮ እንትን ነው የሚሆነው። የኔ ፍቅር የኔ ምን መሰለህ የወንድና ሴት ሲሆን በደንብ አቀናጅተህ ካልሆነ በስተቀር እኮ ትንሽ ይከብዳል።
አዎ፣ የወንድና የሴት ከባድ ነው። ዜማም ሲፈጠር dynamics የሴቶች more octave ነገር ስለሆነ ያንን እንግዲህ ያው more ዘፋኝ የሆነ ሰው ነው feel የሚያደርገው።
balance Octave ላይ በጣም እንትን ስለሚል አዎ። እስቲ አሁን በአንተ በሰጣት መሰረት እንዴት ነው ማለት ያለባት?
አሁን ይነጋል ሌሊቱን አልጋው ላይ ሳልተኛ፣ እንቅልፌም ካንቺው ዘንድ ይሁንሽ ቤተኛ፣ እንቅልፌን ደርበሽ ተኝልኝ በርትተሽ፣ አደራን ይክበድሽ ፍቅር ለኔ ትተሽ፣ እንቅልፌን ደርበሽ ተኛልኝ እባክህ ይሆናል የሴት ሲሆን ማለት ነው።
አዎ አየሽ፣ እስቲ በቃ ይቅር።
ለማስታወስ
ለማስታወስ ያህል በቂ ነው። ራስህ እኮ ትችል ነበር በነገር ላይ የእሷንም ያንተንም እያልክ ማለት ትችላለህ። ምንድን ነው ለምንድን ነው የሚያጨናንቀን?
አይ በእሷ አይፈረድም ማለት
አይ በእሷም አይፈረድም እንጂ አንተ ራስህ አሁን እንዳልከው የወንድና ሴት አድርገህ ጨርሰን።
ሴትም ወንድም ሆኜ።
አዋ አይ ብለህልናል። አሁን አሪፍ ነበር የሄድከው። እንደሱ ሞክረን።
Nice ነው። ለማስታወስ ያህል ነው።
በቂ ነው።
More ሌላ ጊዜ እሷን ይዣት እመጣለሁ።
አብራችሁ ብትመጡ አሪፍ ነበር። በጣም አሪፍ። ስለዚህ መጀመሪያ ከሰው ጋር ያስተዋወቀን ወይም ሚዲያ ላይ እንትን ብያለሁ የምትለው በዚህኛው ነው ማለት ነው።
ይሄኛው ዘፈን በጣም still now የሚወደድ ዘፈን ነው። ወደ 5 ዓመት ሆኖታል። በጣም ብዙ ወደ 10 ሚሊዮን view ነው ያለው። ብዙ ሰው እስካሁን የሚወደድ ዘፈን ነው።
እንደ አዲስ ነው ተስተካክሎ የተሰራውና በጣም አሪፍ ነው።
በጣም።
Wow። አሁን ለምሳሌ ወደፊት አንተ ምን ማድረግ ትፈልጋለህ? የራስን በተፈራ ነጋሽን ነው አሁን እየሰራ ያለው ሙሉ አልበም የሰራ በነገር ላይ ምን ያህል ጊዜ ሆነው የተፈራ ነጋሽን ከሰራ አልበሙ?
ሂደቱ first ከሰራሁት በኋላ ነው ወደዚህኛው የመጣ ነው። ዝም ብለንም አልገባንበትም። ይሰራ ሲባል በምን level ነው መሰራት ያለበት የሚለውን ነገር እንግዲህ አስበን ነው። ያ ከዛ process ጀምሮ ወደ 4 ዓመት ሄዷል። 4 ዓመት ማለት ስንዘፍን ብቻ record ስናደርግ ብቻ ሳይሆን ይሄ process የማስፈቀዱ፣ እዛ የሚሄዱ live ነገሮች ሲቀዱ ስቱዲዮ ላይ ደግሞ ወደ አራት አምስት ቦታ ስለሰራሁት ያ ነገር ትንሽ አጓቶታል።
የማስፈቀዱ።
Finally ግን በጣም ሰው ተቀብሎታል፣ በጣም ወዶታል።
ምን ያህል ጊዜ ሆኖታል አሁን ካወጣ ይሄ ስለዚህ በደንብ ታይቷል ማለት ነው።
ከወጣ ወደ 6 ወር አካባቢ። አልበሙ ከወጣ በጣም ብዙ ታይቷል። ቆንጆ ነው። Music video ዎችም ይወጡ አሉ፣ አሁን የሚወጡም ደግሞ አሉ። አሁን record ላይ ነው
እየተሰራ ያለው ማለት። ስለዚህ በክሊፕም ደረጃስ ምን ያህል ሙዚቃውን ሰርተለታል?
በክሊፕ ደረጃ ከአልበሙ ላይ እስካሁን ሶስት አውጥተናል። ከአልበሙ በፊት የነበሩ ሁለት አሉ። የሱ አልበሙ ከወጣ በኋላ ሶስት ሰርተናል።
የወጣ
አሁን የሚወጡ ደግሞ በቅርብ የሚቀረጹ ደግሞ አሉ።
የትኛው በጣም ትወዷለህ? ከጣጣት ባይመረጥም።
እኔ በጣም ነው የምወዳቸው ዜማዎቹ፣ ግጥሙ ደስ ይለኛል።
ደግሞ የግጥምም ብቻ ሳይሆን የዜማም ሀብታም ነው።
በጣም በጣም።
በአሁን ዘመን ላይ ቢገኝ አሁን የተፈራ ነጋሽ ዘፈኖች ብቻ not only የተፈራ ነጋሽ ብቻ ሳይሆን ወደ ቀደመ ወደ ኋላ ስንመለስ የተሰሩ ሙዚቃዎች በትንሹ ሁለት ሙዚቃ ሶስት ሙዚቃ ይወጣቸዋል። አንዱ ላይ የዜማ ሀብታሞች ናቸው።
ዜማ በረከት አለው ዜማ።
በእውነት በጣም ብዙ ነውና ቢከፈል በትንሹ ሶስት የሚወጣው ማለት ነውና የተፈራ ነጋሽ አሁን ለምሳሌ ምን የሚለው ደህና ዋሊ በልሻ ይኸው በጣም እንትን የሚለው እንትን የሚል ሙዚቃ አለኝ። ይሄ እናንተ ይሄ ነገር ቢከፈል በዚህ ዘመን ቢገኝ እኮ አራት ይወጣዋል ብዬ የምለው ዘፈን አለ።
ወደ 7 ደቂቃ ምናምን የሚሄዱ ሁሉ አሉ።
ዜማው ራሱ ነው ከአንደኛው ዜማ ወደ ሌላኛው ጋር ከሁለተኛው ወደ ሶስተኛው እየተቀያየረ ነው የምሰማው።
በማይሰለች ሁኔታ ነው ግን
ዜማው ራሱ በጣም ሀብታም ናቸውና የትኛው በጣም ትወደዋለህ?
በጣም
በጣም።
እኔ በመውደድ ደረጃ ብዙዎቹን በቃ ብዙዎቹ ሁሉንም በማለት ደረጃ እወዳቸዋለሁ። በሀሳብ ደረጃ የሚገርመኝ አንድ ዘፈን አለ፣ ማንን አምኜ የሚል ዘፈን እና የግጥሙ ሀሳብ ይገርመኛል።
ማንን አምኜ ከማን ጋር
እንዳታቆሚ።
እሱ ማለት በጣም እስቲ በአንተ ድምፅ ልስማው።
በጣም ነው ሀሳቡን እወደዋለሁ። ይሄ ስለ ሰው ልጅ ምናምን የገለጸበትን መንገድ ተመስገን ተካን የጻፈው፣ ነፍሱን ይማረው፣ በህይወት የለምና ዜማው ደግሞ የራሱ የተፈራ ነጋሽ ነው እና ሀሳቡ ደስ ስለሚለኝ ነው እንጂ ሁሉም melody ዎቹ በጣም ነው።
እስቲ በልልን። በጣም በጣም እስቲ በልልን፣ በዜማ እንስማው። መቼም ሙዚቀኛ አጠገባችን ሲሆን መቼም ግጥሙን በቃል ከሚነግረን በዜማ ቢነግረን ነው አይደል የሚያምረው። ስለዚህ እስቲ በዜማ በልልን።
ማንን አመኜ ከማን ጋር ልኑር ስንቱን ሰው ፈትኜ፣ ሰው አይቀመስ እንደ ጨው በምን ልወቀው መዝኜ፣ ከማን ጋር ልኑር ለማን ታምኜን እንደምኖኜ፣ ችግር ገበና ሚስጥሬን የጓዳዬን ጉድ የቤቴ ዝርግፍ አድርጌ ካንጀቴ ምንም ሳላስቀር ማውራቴ ለእኔው ገረመኝ ተላላነቴ የዋህነቴ።
Wow, በጣም ይሄንን ክሊፕ አልሰራህለትም?
ይሄኛው አይገርም ታስቦ ነበርና ግን ክሊፕ ሲሰራ የሆነ ዘፈኑን ግጥሙን መምሰል አለበት። አንዳንዴ
Story ይፈልጋል እንጂ በቃ ይሄ በደንብ ይሄ ማንን አምኜ ምናምን ሲባል ፊልም ነው፣ እንደ ፊልም ነው እኮ የምታየው።
በጣም።
ሄደህ ተቸግረህ ስትናገር የተናገርከውን ከአንተ ከወጣ በኋላ እዛ ጋር እንዴት ቀሎ እንደሚሄድ እንዴት እንደ ይሄ ሰው በፈለግ ሰዓት ላይ ሰው ስታጣ Script ይፈልጋል ራሱ።
በጣም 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 ከባድ ነው ሀሳቡ። ውስጡ ሙሉ ብትሰሚው የሚገርም ነው እና አንዳንዴ የሆነ ዘፈን ኦዲዮን ወጥቶ ወደሽው ክሊፕ ሲሰራ ባልተሰራ የምትይው ዘፈን የለም።
በጣም።
እንደዛ እንዳይሆንብን ከተሰራ በአሪፍ ሀሳብ ዘፈኑን በሚገልጽ መንገድ maybe እንሰራዋለን ብለን ለጊዜው እንትን ብለናል። ሌሎችን ነው እየሰራን ያለን።
በጣም አሪፍ፣ ይገርማል በጣም። እስቲ ፍቅዬ ወደፊት ምን ማድረግ ይፈልጋል በሙዚቃው? የራሱን የመስራት ሀሳቡ ምን ላይ ነው ያለው ነው ወይስ በዚሁ የተፌን እንደገና ሌሎች ያልተሰሩትን ድጋሚ remix ማድረግ ነው የምትፈልገው?
የተፈራን ድጋሚ አልሰራም።
በቃ ይሄኛው ብቻ ማለት ነው።
የተፈራ እኔ ወደ አልበሙ ራሱ እገባለሁ ብዬ አላሰብኩም ነበር። First single ኡን ከሰራው በኋላ ሰው በጣም ነው የሚወዳቸው ዘፈኖቹን እና እንትን የሚለውን ብትጫወተው ድጋሚ ብትሰራው እሱ ስለተው በጣም ከትልልቅም ዘፋኞች የመጣ አስተያየት ስለሆነ ከደራሲዎችም የመጣ ሲሆን ጓደኞቼም በዚህ level እንትን ከተባለ ለምን አይሰራም በማለት ነው የሰራው እንጂ አልበሙንም እሰራለሁ ብዬ አላሰብኩም። ግን በመስራቴ በጣም ደስተኛ ነኝ። ሰው በጣም ተቀብሎታል። Next በራሴ ስራዎች ነው የምመጣው። አሁን ከግማሽ በላይ ሄደናል በአልበም ደረጃ የራሴን ስራዎች ማለት ነው።
ኦ፣ ስለዚህ በቅርቡ እንሰማዋለና ፍቄን።
አዎ፣ single ኦች አሉ።
ይበል ነው የሚያሰኘው። Wow፣ በጣም አሪፍ። እሺ።
አሁን ready የሆኑ single ኦች አሉ። ከ sister ጋርም original የሆነ ዘፈን የቅብብል አሁን በቅርብ የሚወጣ ዘፈን አለ ለሁለት የምናወጣው። ቀጥሎ የራሴ አንድ ሁለት single ኦች አሉ። ከዛ አልበሙ የተፈራንም እየሰራው እያዘጋጀን ነበር የኔን እና እንግዲህ next ላይ ወደ ራሴ አልበምና single ኦች ነው የምሄደው። በጣም ቆንጆ የሆነ አልበም ወደፊት እሰራለሁ።
እንጠብቃለን እኛም የግድ ነው። መጀመሪያ መድረክ ላይ የቀረብከው በማን ሙዚቃ ነበር? የመጀመሪያው መድረክ የማትረሳው መድረክ የትኛውን ነው?
መጀመሪያ የማረሳው ብዙ ቦታ ተናግሬዋለሁ እና የጥበብ ወርቅዬ ዘፈን ነው። First በ keyboard በቃ በ keyboard rhythm እንትን እያልኩ የዘፈንኩት ዘፈን የጥበቡ ነው። የጥበብ ወርቅዬ ዘፈን ነው። እሱ ነው አረሳውም። First የተጫወትኩት። ከዛ እንግዲህ የነነዋይን ብዙ ጊዜ ክለብ ስጀምር ረዥም ጊዜ የነነዋይ ደበበን የቴዲ ታደሰን ምናምን ነበር በብዛት የምጫወተው የተፈራን። First ስዘፍን ግን የጥበቡ ነው።
የጥበብ ወርቅዬ። Wow፣ ይገርማል። ከዳዊት ጽጌም ጋርም ደግሞ የሆነ ምንድን ነው ያላችሁ የተባልኩት የሆነ ነገር አላችሁ ተባልኩኝ። ምንድን ነው ያላችሁ?
ምን አለን? እኔ እንጃ።
እኔ ምን አውቃለሁ። ከዳዊት ጽጌ ጋር የሆነ ዝምድና ይሁን ጓደኝነት ይሁን ብቻ አለው፣ ጠይቂልኝ ይህንን አሉኝ አዘጋጆቹ ናቸው ይህን ጥያቄ።
ዳዊት ጽጌ ትልቁ ነው ትንሹ? ሁለት ናቸው ዳዊት ጽጌ።
ትንሹ ዳዊት ጽጌ ትንሹ።
አዎ፣ ከዴቭ ጋር።
እንዴ ቆይ ለምንድን ነው አንተ ሲጀመር ትልቁ ነው ትንሹ ነው ብለህ እንትን ያልከኝ? ከየትኛው ጋር ዝምድና እንዳለ አንተ አታውቅም እንዴ?
እኮ አንቺን ደግሞ ልጠይቅሽ ብዬ ነው።
ለዛ ጠያቂ ሲጠየቅ እሺ።
ችግር አለ ከዴቭ ጋር ረዥም ጊዜ ጓደኝነት፣ ቤተሰባዊ የሆነ ጓደኝነት፣ ወንድማማች በሚባል ደረጃ ከዘፈን ከመጀመር ጀምሮ አብሮ ከመኖር ጀምሮ አንድ ቤት ረዥም ጊዜ night club አብሮ በመጫወት በጣም ወዳጄ ወንድሜ ነው ዴቭ። ረዥም ወደ 16 ዓመት ያህል ጓደኝነት ነው ያለ።
የምርህን ነው? አሁንም ድረስ ጓደኛ ናችሁ?
Still ነው። አሁን በቅርብ እንግዲህ ወደ አንድ ዓመት ሆኖኛል ካገባው። ሳገባ ሚዜ የነበረ still ነው። በጣም ደስ የሚል ወንድማማችነት የተሞላበት እንግዲህ።
ደስ ይላል በጣም። የት የት ነው የምትሰራው?
አሁን ለጊዜው እጫወት ነበረ ክለቦች ላይ። ለጊዜው ስቱዲዮ አሁን ጊዜ እያሳለፍኩኝ ስለሆነ ስቱዲዮ ላይ ነኝ አሁን ድጋሚ እንግዲህ ሌላ የራሴንም ቶሎ ለማውጣት በዚህኛው በተፈራ እንዳልቆይ ስቱዲዮ ላይ ነው ያለሁትኝ። ክለቦች አንድ የተወሰነ ቦታ ላይ አሁን መጀመሪያ አይቀርም ይሄኛውን ሳስተካክል።
በጣም አሪፍ። ብረት እንደጋለ ነው ይሄ። አሁን በእንደዚህ አይነት አየር ላይ ቶሎ ካልገባበት ይሄ ደግሞ ሚዲያው ይፈልጋል፣ ቶሎ እንቅስቃሴ ይፈልጋል፣ ወዲያው እንትን ማለት ይፈልጋል እና እንድትበረታልኝ ይፈልጋለሁ። መጨረሻ ላይ ማስተላለፍ የምትፈልገው መልእክት ካለ መልእክትን አስተላልፍልኝና እንግዲህ ይኸው እዚህ ጋር ዩኒቲ ባንዶች አሉ። የመጨረሻ ሙዚቃ ነው፣ ወደዛ ነው የምሸኝ። አንድ የመጨረሻ ትደግምልኛለህ አይደለ?
ቀላል እደግማለሁ።
ስለተፈቀደልን በጣም አሪፍ። ስለዚህ እስቲ ማስተላለፍ የምትፈልገው መልእክት ካለ፣ እርግጠኛ ነኝ ደግሞ ድጋሚ የራስን አልበም ስታወጣ ድጋሚ ከዩኒቲ ባንድ ጋር አብረህ ትጫወትልና ድጋሚ እንግዲህ ያደርግሃለሁ።
በደንብ በደስታ።
ደስ እያለኝ ነው የምጠራህ እኔ ራሱ። ስለዚህ ማስተላለፍ የምትፈልገው መልእክት ካለ ማመስገንም ሊሆን ይችላል፣ የማንኛውንም ነገር ለአንተ እድሉን ልስጥ ፍቅዬ።
እንግዲህ በመጀመሪያ ሁሉን ላደረገ ለልዑል እግዚአብሔር ለድንግል ማርያም ልጅ ክብር ምስጋና ይሁን መጀመሪያ ማለት ነው ከምንም በላይ። ቀጥሎ ለቤተሰቦቼ፣ ለእናት ለአባቴ፣ ለወንድሞቼ፣ ለእህቴ። ሲቀጥል ደግሞ እንግዲህ የተፈራ ነጋሽን አልበምም ስላነሳን እዛ ላይ የተሳተፉ ብዙ ባለሙያዎች አሉ። ሁሌ ባመሰግናቸው የማልሰለቻቸው ማለት ነው። በ arrangement ታምሩ አማረ በጣም የምወደው በጣም ጎበዝ አቀናባሪ ነው። እንግዲህ የዘመኑ ጎበዝ ጀግና አቀናባሪ ነው። ታምሩ አማረ፣ ታምራት ድሪባ ታምኖት ስቱዲዮ፣ እሱም እንዲሁ ወንድሜ ማለት ነው። አብርሃም ኪዳኔ ብዙ ስራዎችን ከመጀመሪያ ጀምሮ እስካሁን ያሉትንም አብረን እየሰራን የመጣን አቀናባሪ ነው። እሱም ወንድሜ ማለት ነው። አብርሃም ኪዳኔ፣ ስማገኘው ሳሙኤል፣ በ mastering አበጋዝ ክብረ ወርቅ እንግዲህ የሙዚቃው ንጉስ ነው እሱ። በ master በመምከርም ብዙ ነገሮችን share በማድረግ እነሱን በጣም ነው ማመሰግነው። ከዛ ባለፈ እንግዲህ ደራሲዎቹን የድሮውን ዘፈን የሰሩትን እንግዲህ ዘመን የማይሽረው ሙዚቃ እኛም በጣም ወደነው ነው እስካሁን እንግዲህ የእነሱ ነገር ሳይለቀን ዘፈኖቹንም ድጋሚ የምንሰራው ነው። የቀድሞ ደራሲዎቹን እነ ሞገስ ተካን፣ ሱራፌል አበበን ነፍሱን ይማረው፣ ተመስገን ተካ፣ የኔው አካሉ፣ ታምራት ደስታም ነፍሱን ይማረው፣ እሱም አለው እዚህ ውስጥ ዜማ አለው። መሰለ ጌታውን፣ ተፈራ ነጋሽን በጣም መልካም ሰው ነው ለእኔ፣ እሱንም ላመሰግን እወዳለሁ። ጓደኞቼን፣ የሙያ አጋሮቼ እና እናንተንም በአባይ ቲቪ ስም ከልብ አመሰግናለሁ።
እንግዲህ ፍቄ መጨረሻ ላይ ቆንጆ ሙዚቃ ያቀርብልናል። በድጋሚ ደግመን እንጋብዘዋለን። በቀጥታ የምወስዳችሁ ወደ ሌላ እንግዳይ ቢሆንም ፍቄ ግን ይቆያል፣ ሳይሞዝቅ አይወጣም። ስለዚህ ቀጥታ ሳትሞዝቅ ሳይሞዝቅ አይወጣም።
ሳይሞዝቅ አይወጣም፣ ወደዛ
ወደ ዩኒቲ ባንድ፣ ወደ ዩኒቲ ባንድ ሸኙልኝ። ከልቤ ነው የማመሰግነው። እሺ ጌታ በጣም ነው የማመሰግነው። እሺ አባቴ።